السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? الحمد لله። ዛሬ የምሰራው ኩቤዚ ይባላል። ኩቤዚ ያው በተለይ ሀጅ ነብይ ጋር የምሰሩ፣ ለምሳሌ ሶሪያ፣ ልብናን፣ ጆርዳን ጋር የምሰሩ ሰዎች፣ ፍልስጤን የሚሰሩ ልጆች ይህ ምግብ ያወዱታል ማለት ነው። እና አሰራሩን በጣም ቀላል ነው። አብረን እንስራ። እዚህ ኩቤዚ አለ፣ بهارات፣ ጨው፣ የወይራ ዘይት። እዚህ ደግሞ ሽንኩርት ከትፌ እንትና አስቀምጫለሁ ማለት ነው። እንዴት ነው እንደምንሰራው አብረን ነው። ሽንኩርት እንጥዳለን። ከዛ ዘይት ዘይቱን ወይም የወይራ ዘይቱን እናደርጋለን ማለት ነው። ሽንኩርቱ በርከት ሲል አሪፍ ነው ማለት ነው ለጣዕሙ። ምክንያቱም የምሰራው ኩቤዚ ብዙ ነው። እዚህም አለ ይህም አለ ማለት ነው። ሽንኩርቱ እንዲህ ከቀላ በኋላ ማለት ነው፣ ከበሰለ በኋላ ከዛ ኩቤዚውን እንጨምራለን። እንዲህ አድርገን አብረን እናቁላለዋለን ማለት ነው። ውሃ አይጨመርም፣ በራሱ በራሱ ውሃ ነው የሚበስለው። ስለዚህ ኩቤዚ ስሩት ከተባላችሁ እንዳርጋችሁ ሞክሩት፣ አሪፍ ነው ብዬ አስባለሁ። ከዛ ያዘጋጀነውን ባህራት እንጨምራለን ማለት ነው። እሳቱን ብዙ ጊዜ ብዙ ሰዓት መቆየት የለበትም። ብዙ ሰዓት ከቆየ ኩድራ ፋይዳው ይሄዳል ማለት ነው። እሳቱን ቀነስ አድርገን እንደዚህ ይበስላል ማለት ነው። ምንም ውሃ አያስፈልገውም። ራሱ ውሃ እንትን ይላል። ኩቤዚው ይሄን ይመስላል ማለት ነው። አሁን ውሃው እየነሸፈ ነው። ስለዚህ ጨው ነው እጨምራለሁ። ጨው ግን መብዛት የለበት። ለምን እሱ ራሱ ጨዋማ ነው እንትን ነው ቅጠሉ ማለት ነው ኩቤዙ። ስለዚህ ይህን ይመስላል። ስሩት ከተባላችሁ እንዳርጋችሁ ስሩ ማለት ነው። ገና አዲስ ለምትገቡ ልጆች እና ይሄን ይመስላል ውዶቼ፣ like subscribe አድርጎኝ። የሚቀርበው ደግሞ ليمون ጋር ታቀርባላችሁ ማለት ነው። ليمون በጎኑ በጎኑ አድርጋችሁ ታቀርባላችሁ ማለት ነው።